ያቺ ቅርንጥሷ እሷ ራሱ እንዴት እንዲያናድደች።
የቷ ነች ደግሞ ቅርንጥሱ?
ወይ ጂዲሃ ስም አይጠራም። አንቺ ልታስይዢ ነው እንደ ልጅቷን እዚህ።
Share አረግሽልኝ ነው? Share አረግሽልኝ?
አጥባለሁ ብላ እንዳትታጠብ ዝም በያት።
Share አረግሽልኝ ነው?
ታውቂያታለሽ። ሲጀመር ማነው ሲያቃጥለን የሰነበተው?
እፍ ተይ እባክሽ። ገና ሰው አታውቂውም አንቺ።
እኛ ቤት አላልኩም።
እኮ ደህና ሰው አትጠሪም ምን?
አሀ እኔ በነገራችን ላይ እንደው ሴት ነው በሴት ላይ መጥቶ የሆነ የሚላላጥ ሰው ማለት ነው ብቀጠቅጠው ደስ ነው የሚለኝ። እዛ ጊዜ በጣም ነው የሚያናድዱ ሴቶች።
እነሱ ዛሬ የሰሩት ቪዲዮ ምንም ደስ አይልም። እንደውም ከ YouTube መጥፋት አለበት እሱ ቪዲዮ። ታዲያ ለትውልድም እንደሚያስተምሩት።
ወይ አንቺ ያንን አይደለም ያልኩሽ፣ ያን አይደለም ያልኩሽ እኔ።
እነማን ናቸው?
እንትና የሰራ ቪዲዮ ያስጠላል።
ማ?
ይሄ ናታን።
እ?
ናታን የሰራው ቪዲዮ አላየሽም?
ቆይ በሆነ ቦታ
አላየሁትም። እኔ ሰርቷል እንዴ? ቆይ እስኪ ልግባ እኮ አንድ ስልክ አለኝ እኔ እንዴ።
እኔ እኮ አልከታተላቸውም እነሱ
ምንም አላየሁትም።
አይደለም፣ ያስጠላል፣ ያስጠላል። ይሄ YouTube እሱን እንደውም ከ YouTube ማጥፋት አለባቸው። ለትውልድ እንደሚያስተምሩት ሰው አይደል? የምር አትሳቂ እናቴ፣ ያስጠላል ብታይ።
ፍርዬ አንቺ እኮ ምን ሰርቶ ይብላችሁ
ዛሬ መጣች እንዴ እሷ? ወይ ባመጣች
እንደዚህ ያለ ሰው ወይ ይዋረድ።
አንሻዬ ሰላም አለይኩም።
እኔ ያልኩሽ እሷ አቃጥላኛለች ነው ያልኩሽ።
የምር ያስጠላሽ።
እንዴት ነሽ? ይሄ አይደለም እኮ ፍርዬ ማለት ነው። አንድ ነገር ልንገርሽ፣ ናታን
በተለይ ደግሞ ሴቶች ተማላለቁ።
ፍርዬ ናታን እኮ ታሪኩ ሲናገር መጀመሪያውም ጥሩ ህይወት ላይ አልነበረም።
የገረገችው
ከነ እንትና ከነ ረሙና ከነ ሂሳም ጋር ጓደኛ ከሆነ በኋላ ከዛ መጥፎ ሱስ ምናምን ከመጥፎ ባህሪ ያወጡት። አሁን ደግሞ አሁን ላይ ከነሱ ርቋል። እንደ በፊት
ባህሪውን በውስጥ ይጨርሳል። ምን እንደሚዲያ ላይ የሚወጣና ማወጣ ላይ
እኮ አሁን እንደ በፊት ከጥሩ ጓደኞቹ ጋር ቢሆን ኖሮ ይመክሩታል፣ አይፈቅዱለትም። በፊት በጀማ ነበር የሚሰሩት፣ ጥሩ እንትን ብለው ይዘውት ነበር። አሁን ደግሞ ሁሉም ተበ
በዚህ እባክሽ
ቆይባ አሁን አንቺ የጻፍሽልኝ ማለት ነው መታለች እንደ ዛሬ?
ዛሬ አልመጣችም፣ ግን እኔ ታቃጥለኛለች። ነገሩን ያበለሻሸችው እሷ ናት። ያበለሻሻት እሷ ልጅ ክፉ በሽታ ይዟት ማለት ነው። ሙሙት ቢያረጋት ያንን ህዝብ ያየው እንጂ ስሟን ደስ ይለኛል።
ሴቶች እኮ ናቸው።
ፈጣሪ ይቅር በለኝ። ግን እውነት እኔ እንደ ጨው ሲጥ ብትልስ ባያት ሴቶች እኮ አንቺ ተይ፣ ክፉ አታናግሪኝ፣ አታስገቢኝ እዚህ guest ላይ።
ዛሬ ደግሞ ሌላ ቤትም ሌላ እናንተ ሌላ ቤትም ሌላ ጉድ መጥቶላችኋል።
የት?
አይ ታይ ታይ።
አይ የእኛ ልጆች አይሁኑ እንጂ ሌላው ስሙ ብጠሪው ራሱ የራሱ
ሌላ ሴት አምጥቶ prank አድርጎልሻል። እንዳ ነው።
አላየሁትም፣ ግን ታብሌታውን አይቼዋለሁ፣ ግን ገብቼ አላየሁም። በነገራችን ላይ ልንገርሽ ሊንዲያና ሀይሚ
ስራ ነው መሰለኝ ጥላው ሄደች።
ተመሳሳይ ባህሪ ነገር አላቸው። ሊንዲያ ከተናደደች ማለት ነው ፊቷ አለን ፍልጥ ይሁን ብርጭቆ ይሁን ፈነክትሃለሁ ላለች። አሁን በዛ በእንትን በሚሪንዳ እኔ አላየሁም ገብቼ።
ጥላው ሄደች እኮ።
ኃይለኛ ነው ስትቆጣ።
ኧረ ግድ ነው። ማታቸውን ይዘው ይቀመጡ እንደሚሽለጠለጡ።
ቅዱስ እንደዛ አረግም። የእንቁጣጣሽ የአዲስ ዓመት ስራ ሊሰራ ፈልጎ ነው። እስከዛ ድረስ ሰኒ 3 ቀን 4 ቀን።
እናንተ ግን ቡታጀራ አልናፈቃችሁም በልጆቹ?
አሁን ፋይል
እነሱ ልጆቹ ናፈቋቸው፣ እኛ ምን ይናፍቀናል?
እኮ እኔ እነሱ ሂደው ዞር ዞር ሲሉበት ደስ ነው የሚለኝ።
ይሄዱልሻል።
እሱ ሀገር እኮ ተረሳ። አሁን እንትና እኔ ወይና ሲገባ ብቻ ነው አንዳንዴ የምገባው እሱ ቤት።
አዎ ተለቃቅመው ወጡ።
የሌላ ሰው ቪዲዮ የማየው የለኝም።
ከዛ ከተማ አዲስ አበባ ገቡ።
ዊና ራሱ ቪዲዮ እየሰራ ነው እንደ ዊና ግን ቪዲዮ ይሰራል።
ይሰራል።
አንድ አንድ ጊዜ ነው የሚሰራው፣ ብዙ አይደለም።
አንቺ ዛሬ ደግሞ ምን አይነት ፎቶ ነው የለቀቀችው? እቺ ተመታ
ማን ነው?
እንዳለች።
ማናት እሱ?
አንተ ልጅቷ ሁሉ faint ነቀለች። ራቁቱን
የቷ ልጅ? እ?
ሁሉ ነቅላለች ልጅቷ። ቀሚስ
እንዴ ማሬ የእናቴ ልጅ በጣም ያናድዳል እኮ።
የናታን ቤት ገብተሽ አየሽ?
አሁን በአንድ ስልክ እያየው ነበር።
Faint አደረገች እንዴ? እኔ አልጨረስኩትም። Faint አደረገች እንዴ?
አዎ፣ ለዛውም ቀሚስ ለብሳ።
ወደቀች እኮ በመጨረሻ።
የምር ይደብራል። Prank ሲሆን ራሱ በዚህ ልክ አያስጠላም? እናንተ እንደው በአንቺ ቦታ ሆነሽ ስታስቢ።
እናንተ ኧረ እሱ prank አይመስልም። አንቺ ፍሬ prank እሷ እኮ ልንገርሽ፣ ይኸው ካሜራ ይዛ የገባችው እኮ እሷ ናት።
ምንድን ነው ግን ይሄ ነገር?
አንቺ ሌላው ይቅር ራቁቱን ይሁን ግን የሆነ ያሳየው ነገር አሁን ሚዲያ ላይ እንደዛ ያለ ነገር ይመጣል።
መግቢያ ጓደኛዋ
ጠይባ
እሷ ናት የለቀቀችበት። አኪድ ቪዲዮውን የለቀቀችበት እኮ እሷ ናት የምትሆነው። በእሷ ቤት አይደል የተለቀቀው?
እኮ ካሜራ ደብቆ መጀመሪያ prank መሆኑን prank ሆኖ እየሰራ ነው ነበር ማለት ነው።
አንቺ አይገባሽም እንዴ? ይኸው ልንገርሽ፣ መጀመሪያ አዳምጪ። እንትና ቃልዬ ከልጅቱ ጋራ የራት ግብዣ ምናምን ብላ በፊት ሌላ ቪዲዮ ሰርታ ነበረ። እዛ ቪዲዮ ላይ ልጅቱን አሰድባታለች ባለባበሳቸው ቃልዬ። ምክንያቱም ህዝቡ የሚያውቃት በስርዓቷ ነው። በጣም ስርዓት ያላት ልጅ ናት። ከዛ በፊት ቀድማ የሆነ ቪዲዮ ሰርታለች ከጓደኛዋ ጋር ሆና ያኔ እኔ እንደዛ እንደነ ሀይሚዬ የሆነ ክለብ እንሂድ ይሁን የራት ግብዣ አለን ብለው ይሁን በተራቆተ ልብስ ለብሰው ቪዲዮ ሰርተው እዛ ቪዲዮ ላይ ልጅቱን አሰድባታለች። ምክንያቱም ቃልዬ እንደዚህ አይነት ልጅ አይደለችም፣ አንቺ ነሽ እንደዚህ ያደረግሻት ብለው በሁሉም platform ያኔ ተሰድባለች። እሷ አበሻ ቀሚስ ገዝታ ህዝብ አሰድቤሻለሁኝ ይቅርታ ብላ ልጅቱን ይቅርታ ልትጠይቃት ካሜራ ይዛ የሆነ ወንድ ጓደኛው አብሯት አለ። ከካሜራማን ውጭ ያኔ ለራሷ አበሻ ቀሚሱን ለብሰዋለች፣ ለልጅቱ ደግሞ በኪስ ይዛላታል። ስጦታ ሰጥታት ልጅቱን አመስግና ከዛ ይቅርታ ጠይቃ
ልትመለስ ነው። ካሜራውን እኮ የያዘችው ቃልዬ ናት እንጂ ናታን የተገኘበት አይደለም ካሜራው ያለው። ከዛ በር ቆርቁራ ካሜራውን እንግዲህ ድምፅ መልሳ ካሜራውን ካበራች ወዲህ በር ስትቆርቁር አላየሁም። ለእውነቱ ነገር ግን በር ላይ ስትደርስ ካሜራውን አበራች። ከፍታ ገባች። ስትገባ አጅሬው ራቁቱን አልጋ ላይ ቁጭ ብሏል። እሷ ደግሞ በብርጭቆ ውሃዋን ይዛ ወደ አልጋ ስትወጣ ብርጭቆውን በቁሟ ለቀቀች፣ ልጅቱ ማለት ነው።
ጅንጀና መጣለሽ።
ከዛን ያን ሁሉ ሲከራከሩ ልጅቱ በጣም ተናዳለች።
ድምፅ ያዘኛል ነው እሰማለሁ።
ትሰማያለሽ?
ወይኔ አንገቴን አመመኝ እኮ ያረቢ። አጉል መኝታ
ጥሩ አልተኛሽም ነበር የሆነ።
አጉል መኝታ ተኝቼ ነው እንጂ።
እና ለኩል ያህል ድብቅ ካሜራ እነሱ ዘንድ ቢኖር ራሱ ቪዲዮ ሊሰሩ ቢሆን ያን ያህል ልጅቱ እንደዛ ስትናደድ ምናምን መሬት ተለጥፎ ይቅርታ ጠየቃት ምናምን ብዙ ነገር እኮ አለ። እንዲያውም የእምነቱን እየተጠራ ነው በማርያም እያለ ነው የለመናት። ቪዲዮውንም አቆሚልኝ ከዛም ደግሞ ያኔ ይቅርታ አንቺ እንደምታስቢው አይደለም እያለ ነው። እሺ ለምን መጣ ስትላት ምን እንዳለች ታውቂያለሽ? በትናንትናው ቪዲዮ በተለቀቀው እኔ ሊያጽናናኝ ነው የመጣው። ሊያጽናናት የመጣው እዛ ጋር ልብሱን አውልቆ የማይሆን ነገር ጨርሶ ተፈታቶ ነው እንዴ?
እኮ
ፈንጥጣለች ልጅቷ።
ጃኒ ነይ እስኪ ጃኒ የኔ ነይ።
አለኩል ያህል ደህና ደሩ። እሺ አንቺ ወሂነት ማለት ነው። ከዛሬ ቀጥለሽ እንዲያገትች ወይ ተገባውማ በቃ ያወራሉ።
ወይ ልትወጪ ነው? ልትወጪ ነው?
አዎ ደህና ደሩ።
ተኛለች።
አሁን አልተኛውም፣ ግን ልተኛ ሳይሆን እንደ አንቺ መስሎሽ ነው የምዞረው።
ጃኒ ነይ ግቢ።
የት አለ ጃኒ?
Join ብላ ነበር የተመታች ልጅ። ዛሬ ድምጿን አልሰማው። ለዛ ነው የጃኒን ድምፅ ካልሰማው ያማል።
ሰላም ሰላም፣ እንዴት ናችሁ ውዶች ያላችሁ?
ጃኒ እንዴት ነሽ?
ጃኒ እንዴት ነሽ?
አለሁልሽ ወይነት።
አለሁላችሁ። ዛሬ ደስ ደስ ብሎኛል። በእናታችሁ
ምን አገኘሽ?
ለምን እንኳን ደስ አለሽ። ምን እንደሆነ ሳላውቅ
የኤፍሬም ትልቁ አፍቃሪ
ሳላስበው አረ ኤፍሬም መጥቷል እንዴ ዛሬ? ኤፍሬም መጥቷል። እኔ እኮ
ኤፍሬምን ትወጂዋለሽ?
አንቺ ጦይባ የተመታሽ ልጅቷን ምታሯሩጫት
አይደለ?
ዛሬ ስራሽን ነይ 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 ጃኒ እያለቀቀም ነይ ነይ እናት ይኸው አስወረድሻት ጦይባ ምን በምን ደስ እንዳላት እንኳን ሳንጠይቃት አንቺ የተመታሽ ጦይባ ነይ ውጪ ነይ ውጪ ጦይባ።
Okay፣ እሱን ቆርጣ ለማምጣት ነው ከመጣ።
እስቲ ልክሻለሽ። ሲጀመር
ከመጣ እሱ ልታመጣ ነው።
እኔ መች መጥቷል አልኳት። ሲጀመር የኤፍሬም አፍቃሪ
እሱ እንዳታምንም አልመጣም እንኳን ቀልድ ነው ካልሻት አንዴ መጥቷል ብለሽ ቀልድ ነው ካልሻት እራሱ ጃኒ አትቀበልሽም።
እኔ እኮ መጥቷል አላልኩም፣ አፍቃሪ ነው እኮ አልኳት። እኔ እውነት የምታስቀኝ ኤፍሬምን ሳየው
መጥቷል እንዴ ዛሬ አልሻም የተመታሽ
እሱ አይደለም የመጣው፣ ከዛ ከዲያጊ ጋራ ወንድሙ ነው የመጣው። በወንድሙ ቤት ዳጊና ወንድሙ እየተደባደቡ እኔ አላየሁም፣ ግን ታብሌታ ላይ አይቼዋለሁ።
የማዳጊ
ዳጊ ያችኛይቱ
ኤፍሬምን ሲያሰቃየው የነበረው
የሚያንኮላኩላት ሰውዬ ነው። ዳኒ ሳይሆን ዳጊ
ዳጊና ማን የመጣው እህትዬዋ?
ከወንድሙ ጋር፣ ከኤፋ ትልቁ ወንድሙ ጋር።
እነሱ ራሱ እኔ አሁን ያጠራጠረኝ ነው ያላወራ።
ውይ እሱ ልጅ ግን አሁን ለታ ተመችቶኛል። ነይ ውጭ ብላችን ሲያወጣት ማለት ነው።
ማ?
ኮስተር ሲል ያውቅበታል።
ወንድምየው?
ወንድምየው።
አይ እኔ
አዎ።
ይሄ ወንድምየው እኮ በጣም ኮስታራ ነው እሱ።
ኃይለኛ ነው እውነት።
ጃኒ ነይ፣ ጃኒን ፈልጋታለሁ። ጃኒማ እዚህ ቤት ካልመጣሽ እንደምከረብትሽ ወቂ።
እኔ እንትና ሀብና እሱ ሲቆጡ ይመቹኛል። እኔ ለምዶ አላውቅም፣ የሆነ ቁጣ ያምርባቸዋል።
ሀብና ማን?
ሀብና ይሄ የዚህ የኤፍሬም ትልቁ ጓደኛ፣ ጓደኛ አላልኩም ወንድሙ።
ወንድሙ።
ደህና ደሩ guys።
አዎ ዙረት ዙረት ፈለግሽ።
ዞሪ ነው። ደህና ደሩ።
አልዞርም አልዞርም። የሆነ ሰው ደህና ደሪ ብሎ ነበር ሳልመልስላት። ወይኔ።
አይ ተጀናጃኝሽ መሆን አለበት።
ወይኔ አታስቁ እንደው።
ምን ይመስልሻል?
እነ ፍፄም እንደዛ ተቧቅሰው አሁን
እኔና አንቺ
ታረቁ?
ይቅርታ ተጠያየቁ።
እኔና አንቺ
ሁሌም እኮ audience ያሽቃብጣል እንጂ እነሱ ዞረው ይታረቃሉ።
ስሚ ወሂነት ማለት ነው። ከሚገርሙኝ ነገር ልንገራችሁ። የሆነ ብለው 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 ተዋቅጠው ተዋቅጠው ማለት ነው ሲታረቁ አንድ አይነት
ጦይባ ስትወጪ እኔ ቤት ግቢ እሺ። ጦይባ ስትወጪ እኔ ቤት ግቢ እሺ። ደስታዬ እንዴት ነሽ?
አንቺ ቤት ቲክቶክ
አዎ።
Inbox ነው።
ኧረ አይደለም። ዝም ብለሽ ቤቴ ግቢ፣ ቤቴ ግቢ ዝም ብለሽ።
ምን አለ አንቺ
ያው አሁኑኑ ገባች የተመታች። ደስታ ውዴ እንዴት ነሽ? እህት አለም ደህና ነሽ?
ሰላም እንዴት ነሽ? ደህና ናችሁ?
እንዴት ነሽ?
በቲክቶክ ጸባይሽ ነው አንደኛ ጸባይሽ ነው።
አላችሁ?
አለን ውዴ ደህና ነሽ?
ስሚ
እ
ማነች?
ምን ያደርግልሻል? የተመታሽ mention አድርጌልሽ የለ እንደ አንቺ አሁን ለምን እንደማነሽ የምትይ?
ኧረ እውነት mention ኑን አላየሁም። አንቺ ተመልሰሽ ቤትሽ ልከችኝ ነው የተመታሽ።
ማንነቷን ማወቅ ከፈለግሽ mention ኑን አንቺ ዋይነ ዛሬ የሆነ ቤት እኔ ብሩክ እና የሚ mention አድርጌያቸው አንቺ የሳቅሽው ምንኛ ነው ያስቃል። የተመታሽ ወይነት።
ስሚ ግን mention ያረግሻት ልጅ ስሟን ቀይራ ነው ሳ?
አዎ አመንሽ፣ በቃ አመንሽ፣ ጠይባ አመንሽ።
ምን ያለ መራመር።
በቃ በውስጥ እናወራለን።
ተናገርሽኛ ምን አለ? እኔ ሲጀምር ወደዛ ወደ እናንተ ሀገር ክልል አርቲስትም አጥተሽ ከሌ ናት ብትይኝ አምንሻለሁ። ምክንያቱም ስለማላውቃቸው።
ስም የሆነ ቦታ ማለት ነው ቪዲዮ አየሁና የኛ ልጆ ሁለቱ አረኳቸው። እሱን ቪዲዮ share አላረኩልሽም ጠይባ?
ኧረ ዛሬ ምን ቪዲዮ share አድርገሽልኛል? ምንም አላደረግሽም።
ያረግ በጣም ነው የሚያስቀው። እንደውም በፊት ከሚያደርጉት በላይ ይዞት አለ።
ምን አድርገዋቸው? ወይኔ በላቸው። ሌሎቻችሁ ግን ቡና ነው እንዲህ ያቀረብንላችሁ ጸጥ ያላችሁት።
In your thinking, in your thinking.
ወይነት ደህና ደሩ።
ወይ እሺ፣ ደህና ደሩ። እንዴት ናችሁ? አሁን ገባችሁ?
ወይ ልክልሻለሁ ስወጣ ጠይባ።
በጣም
ካስከፋኋችሁ ይቅርታ። የጨረቃ family ባካችሁ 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 ቪዲዮ ሳይታይ እየቆራረጣችሁ አታምጡ። እውነት በጣም ነው የሚያናድደው። ባካችሁ የምትሰሙኝ ሰዎች ካላችሁ።
ማንም አይሰማሽም።
ወይ ጣጣ! እውነት በጣም ከማትጠብቂው ሰው ማለት ነው። የሆነ ቤት ቆይ ለማን ለአንቺ ነው share ያደረኩልሽ። Guest ላይ ራሱ አንድ ላይ ገብታችሁ ትቀመጣላችሁ እዛ ቤት ጋር በጣም ነው የሚከብደው። ረዥም ቪዲዮ ራሱ እንደው ግማሽ በግማሽ ተቆርጦ የመጣው።
ኧረ አንቺ እኛ ማንም ቤት አንገባም።
ኧረ ያስጠላል። እ?
ማን አንቺ mention ያረግሽልኝ እኔ ታውቃታለሁ። ስሟ እኮ ብሩክ የሚሉት አይደለም።
Mention አይደለም share ነው ያደረኩልሽ። ላ እሷ አይደለችም ሌላ ናት። ቆይ ቆይ ሌላ ልጅ አለች እናንተ ጋር የምትገባ እንደዛው የቆረጠች።
አስቲ አላ ውዴ ደህና ነሽ? ታረፍ
ሁስና አይደል ትናንት ያለችን ስሟ?
ስራ ላይ ነሽ?
ብዙዎቹ share አድርጌያለሁ እንዲናገሯቸው ብዙ ብያለሁ።
እውነት በጣም ነው የሚያስጠላው። እንደው ተቤት ቤት እንኳን ማለት ነው። ትናንትና ጧት እኔ ዛሬ ጧት ተንቅልፌ ስነሳ ማልጠብቀው view ነው የጠበቅኩት ከትናንትናው ቪዲዮ ራሱ። ምክንያቱም ያን እያዩት የእሱ ቤት እያዩት
አዎ ግን አዎ አሪፍ ነው። ዛሬ አይ አሪፍ እየሄደ ነው። አሁን ራሱ የኔ በተደጋጋሚ እየገባው ነው።
ኧረ የዛሬውም እየሄደ አይደለም። እውነት አንድ ሰዓት ሲሆን እኔ ድሮ እንዴት አንድ ሰዓት ውስጥ ስንት view እንደሚሄድላቸው እኔ በስነ ስርዓት ነው የማውቀው።
ቆይ በያኛው ስልኬ ታስገቢያለሽ። ልውጣ ከዚህ።
አለኩል ያህል ደህና ደሩ።
እንዴት ነሽ? አጠቃላይ ስሙን እባክሽ።
አልሐምዱሊላህ።
ልጆቹን የሚወዱ ከሆነ ቆራርጠው ባያመጡባቸው ጥሩ ነበር። 1 ደቂቃ ወይም 30 ሰከንድ ያለ ድምፅ አምጥታችሁ ዝም ብለው ከቻናላቸው ጋር ብትፖስቱ ለእነሱ ይጠቅማቸዋል። ነገር ግን በድምፅ የሚመጣው ለእነሱ ፋይዳ የለም። ለዚህ ነው subscribe ተኝቶ የዋለው።
ቪዲዮ እኮ አይጨርሱም እንትን ሲሉ ሲያመጡ ቪዲዮ ጨርሰው አያዩም፣ ቆርጠው ሲያመጡ።
አያዩም፣ ጨርሰው አያዩም፣ ቆርጠው ነው የሚያመጡት።
ሞቆኛል። ሙከይፍ መክፈት ፈራ። ፀጉሬ ስለታጠብኩ ብርድ ጭንቅላቴን ያጮለኛል ብዬ ፈጣሪ ሆይ።
አሁን ደግሞ የበለጠ ከላብ ጋር ተጋጭቶብሽ።
አዎ ኧረ እኔ ሙከይፍ እንኳን ታጥቤ ነክቶኝ እንዲሁም እያሳበደኝ ነው ራስ ምታት።
እራሷ ወርዳ ነው ነኝ የእናቴ ልጅ።
እኔ እንጃ መዳን።
ይህ ሰውዬው ግን ባልሽ ነው ሀንዬ? ባልሽ ኮን አስተዋውቂን።
ለማ?
ሀና።
እንዴት
መቼም ባላታገባ ቆማ ትቀራለች። መስፍን የውዴ ደህና ነሽ?
አለሁ አልሐምዱሊላህ። እንዴት ናችሁ?
አለን አልሐምዱሊላህ አልሻለሁ ውዴ። ሀንቾ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሀቡ join ብለሽ
ዋላችሁ?
እንዴት ዋልሽ? ውሎሽ እንዴት ነበረ? እንዴት ከረምሽ?
ኧረ አንቺ ሁሉ እኔ እንደሆነ አላውቅም። አድካሚ ነበር ግን ምንም አይልም። አንቺ ጋርስ?
እኔ ጋር ምንም አዲስ ነገር የለም፣ ግን አልሐምዱሊላህ ሁሉም ባለበት።
ሀኒቾ እንኳን ደስ ያለሽ፣ ሰውዬሽ ተፈቶልሻል።
እንኳን ድሮም እናውቃለን እንደምንፈታ እኮ እናውቃለን።
ማን ነው? ማን ነው?
ለምን profile እናረገ አረገን መሰለሽ?
ማን ነው እሱ?
ይሄ ዴቭ ነው አለ ሌላ ምን ሆነ?
እኔ አላውቀውም እኮ።
አንቺ ሌላ ጊዜ ስለማታይ ድራማ ስለማታይ አታውቂም።
ያቺ ልጅ ምናምን የተመሰከረበትን ነው እና ውሸት ነው።
ድራማ ራሱ ተለቋል ዛሬ። እነሱ የሚሰሩት አልተለቀቅም ነበር፣ ትቶ ነበር።
ሱመያ።
ዛሬ ተለቋል።
እንዴት ተፈታ? ነገርየው ውሸት ነው።
እና ታዲያ እውነት ቢሆን ይፈታል ታዲያ? ውሸት ሆነ እንጂ።
አጂብ። እንሰማለን አንፈርድም።
አይሻላችኋል?
አይሻልም?
ይሻላችኋል።
ወሬ አዳምጬ አዳምጬ መጣሁ። በይነት 10,000 ምናምን ሰው ባለበት።
አዲስ ደህና ናችሁ?
አዲሶች ሰላም በሉ። ሀና።
እንዴት ነሽ እህቴ?